ሰላም ለእናንተ ይሁን። በተለያዩ ጊዜያቶች ላይ የተለያዩ አባቶችን፣ መሪዎችን፣ አስተማሪዎችን፣ ነቢያቶችን፣ ሐዋርያቶችን ያመጣን ስናነጋግር ነበር። የትውልዱ ባላደራ እንደ ትውልድ ባላደራ እንዴት እንሄድ የሚል እና የተለያዩ አርዕስቶችን ዛሬ ደግሞ በእንግድነት ፓስተር ቢኒያም አቦዬን ይዘን መተናል። ፓስተር፣ ጥሪያችንን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ዳኒ፣ እግዚአብሔር ይባርክህ፣ ዘመንህ የተባረከ ይሁን።
እስቲ ስለ ራስህ ትንሽ ብታስተዋውቀን።
እሺ፣ ያው ዳኒ እንደጠቀሰው ቢኒያም አቦዬ ነው የሚባለው። ጥቂት ዓመታት፣ ጥቂት ሁለት አስርት ዓመታቶችን በእግዚአብሔር ቤት ውስጥ በተለይ በወንጌል ስራ ውስጥ አሳልፌያለሁ። በእርግጥ ቤተክርስቲያንን እመግባለሁ፣ የተለያዩ ትምህርቶችን በመጽሐፍ ቅዱስ ትምህርት ቤቶችም አስተምራለሁ፣ አስተምርም ነበር። አሁንም አልፎ አልፎ በማስተማር ላይ ነኝ። ትልቁ ሸክሜ ግን በህይወት ዘመኔ የተሰጠኝ ከጌታ ምለው በወንጌል አደራ ውስጥ ነው። ክርስቶስ ኢየሱስ የሞተለትን ጉዳይ እሱን በሄድኩበት፣ ኢትዮጵያን በነበርኩበት ጊዜ፣ በተለያየ ሌሎች ዓለማት ክፍሎችም በተለያየ ጉዳይ በሄድኩባቸው ጊዜዎች ሁሉ ይሄንን ነገር ነው ማስተላለፍ የምፈልገው ማስተላልፈው። ስለዚህ ባጭሩ የኔ ህይወት ታሪክ ከወንጌል ጋር በተያያዘ ነው ያለው።
እግዚአብሔር ይባርክህ። ቢኒ፣ እየሰራ ያለውን ደግሞ አውቃለሁና እግዚአብሔር ይባርክህ። ትንሽ ለመጀመር ያህል የወንጌል ባላደራዎች ነን። ሁሉም አማኝ ኢየሱስ ክርስቶስ አምባሳደር፣ ጨውና የዓለም ብርሃን ብሎ ሁሉንም ሰው ባላደራነት ሰጥቷልና እንዴት እንመላለስ?
ጥሩ ጥያቄ ነው። እንግዲህ በመጽሐፍ ቅዱስ አንተም እንደጠቀስከው እናንተ የዓለም ጨዎች ናችሁ ይላል። እንደገና እናንተ የዓለም ብርሃን ናችሁ ይላል። ክርስቲያን እነዚህን ነገሮች ናችሁ ነው ጠቅላላ የሚለው፣ ማንነቱ የብርሃንና የጨውነት ሚና እንደሆነ ነው ቃሉ የሚያሳየው። ሁለቱ ነገሮች ደግሞ ተግባራቸው ብርሃንም የሚያምርበት ጨለማ ባለበት ክፍል ውስጥ ነው። ምክንያቱም ጨለማ በሌለበት ቦታ ብርሃን በብርሃን ብንደራረብ ምንም እንትን የለውም። ጨውም ደግሞ የሚያምርበት መጽሐፍ ቅዱስ ላይ በሰፊው ተጠቅሷል፣ አልጫ ውስጥ ነው፣ ነገሮችን ለማጣፈጥ ነው። ስለዚህ የክርስቲያን ማንነት በሁለቱ ነው። አንደኛ የጨለማውን ዓለም ለማብራት ናችሁ፣ ብርሃን ናችሁ ነው የሚለው። ሁለተኛ ያልጣፈጠውን የዓለም አልጫ፣ በአልጫነት የተመሰለችውን ዓለም ለማጣፈጥ ጨው ናችሁ ነው የሚለው። ጨው ግን ሚናውን ካልተወጣ ድንጋይ ነህ ብለው ነው የሚጥሉት። ስለ ብርሃን ስላልተጠቀሰ እንጂ ብርሃንም ጨለማ በሌለበት ቦታ ያም ያክል ጉልህ አይደለም። ፀሐይ የምንናፍቀው በየቤታችን በተለይ ቀን አሁን መብራት የማናበራው ብርሃን ስላለ ነው። ማታ ግን ግዴታ አስፈላጊ ነው። ብርሃን፣ የብርሃን ሚና የዛ ሰዓት ብዙ ብዙ ነገር ነው የሚሰራውና ክርስቲያን እነዛ ናችሁ መባሉ ይሄንን ሚና እስካልተጫወትን ድረስ ደግሞ ክርስትና meaningless ይሆናል ማለት ነው። ብርሃን መሆን አለብን፣ የጨለማውን ዓለም ማብራት አለብን። ይሄ ደግሞ ከክርስቶስ የተካፈልነው ነው። እርግጥ እንደ ፀሐይ አይነት ብርሃን አይደለም፣ እንደ ጨረቃ አይነት። ምክንያቱም ዋናው ብርሃን ክርስቶስ ነው። ከክርስቶስ የተካፈልነውን ብርሃን ነው ለዓለም የምናበራው ማለት ነው።
ተባረክ። ቆንጆ ሀሳብ ነው። በማቴዎስ 28:19 ላይ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ ትእዛዝ ተሰጥቶናል ለሁሉም አማኝ እና ያው Great Commission የምንለው ማለት ነው እና ይሄኛው ኮሚሽን ለሁሉም የተሰጠ ነው። ስለዚህ እንዴት እንሂድ? ቤተ ክርስቲያንስ እንዴት ምዕመኖቿን ታስታጥቅ? ምዕመኑም ደግሞ በራሱ እንዴት አድርጎ ወደ ዓለም የሚሄድበትን ባለበትን ቦታ ጀምሮ እንዴት ማድረግ እንችላለን? ከዚህ ጋር ትንሽ
አዎ፣ ይሄ በጣም ትልቅ ነገር ነው። ትንሽ ሰፋ አድርገን እንድናየው እፈልጋለሁ።
እሺ፣ ደስ ይለኛል።
ለምሳሌ ጌታችን ኢየሱስ ክርስቶስ በመጨረሻ ሰዓት ደቀ መዛሙርቱን በደብረ ዘይት ተራራ ሰብስቦ የሰጣቸው ተልእኮ የመጨረሻው ከመሄዱ በፊት አስተላልፎ የሄደው ነገር ምንድን ነው ብለን ከዛ ብንጀምር ማቴዎስ ምዕራፍ 28 ከቁጥር 18 እስከ 20 ድረስ ማየት እንችላለን። ወደ ዓለም ሁሉ ሄደው ወንጌልን እንዲሰብኩ፣ ከዛ በኋላ ደቀ መዛሙርት እንዲያደርጉ፣ በአብ በወልድ በመንፈስ ቅዱስ እንዲያስጠምቁ፣ ከዛ በኋላ እነዛን ያስጠመቋቸውን እኔ የነገርኳችሁን ንገሩን ያለው የነገራቸውን ነገር ነግረው ሰዎችን ወደ ጌታ እንዲያመጡ ነው። መጨረሻ የሰው የመጨረሻው ነገር ደቀ መዛሙርት አድርጉ የሚለው ነው የተጠቀለለው። ከዛ በኋላ በማርቆስ 16 ቁጥር 15 ስትመለከት ወደ ዓለም ሁሉ እንዲሄዱ የመጨረሻው የማርቆስም የመጨረሻው የወንጌሉ ምዕራፍ 16 ላይ ይሄንኑ ነው ተልእኮ ሲሰጥ የምትመለከተው። ስለዚህ ክርስቲያን ወይም ደግሞ ቤተክርስቲያን የመጀመሪያ ተልእኮ ወደ ዓለም መሄድ ነው። አሁን ወደ ጠየቀኝ ጥያቄ ስንመጣ እንዴት ነው ግን የምንሄደው፣ ወደ ዓለም እንዴት ነው የምንሄደው የሚለውን ነገር ስንመለከት፣ ምክንያቱም ከአንድ የተነስተን ወደ ዓለም ጠቅላላ ዓለም ሁሉ ልናዳርስ አንችልም። ስለዚህ ስትራቴጂዎች መንደፍ አለብን።
እሺ።
ራሱም ጌታ ኢየሱስ ክርስቶስ breakdown ሰርቶልናል። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ብትመለከት ይሄንኑ ነው የሰጠን። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ከተለይ ከ4 እስከ 8 ላይ ስትመለከት ሉቃስ ከሐዋርያት ሥራ ከሉቃስ ወንጌል የነበረውን ነገር ቀጥሎ ነው የሐዋርያት ሥራን የጻፈልንና ባለፈው ጌታ ኢየሱስ ክርስቶስ እስካረገበት ጊዜ ድረስ ያለውን ነገር ነግሬያችኋለሁ ይልና ከዛ ለቴዎፍሎስ ነው የሚጽፍለት ይነግረዋል። ከዛ በኋላ ለደቀ መዛሙርቱ ሰጣቸው፣ እንዲህ አላቸው፣ እኔ እሄዳለሁ፣ አብ የሰጠውን የተስፋ ቃል ደግሞ ጠብቁ፣ ወደ እናንተ እሰጣችኋለሁ መንፈስ ቅዱስ። እስከዛ ሰዓት ድረስ ግን ኃይልን እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ ብሎ አዘዛቸው ነው የሚለው። ከዛ በኋላ ኃይል ከተቀበላችሁ በኋላ ግን ከዛ breakdown ተሰራ። ማቴዎስ ምዕራፍ 28 ወደ ዓለም ሁሉ ጠቅላላ ሂዱ ነው የሚለው። በቃ ጥቅል ሀሳቡ ነው የሚነግርህ። ወደ ሐዋርያት ሥራ ምዕራፍ 1 ላይ ስንመጣ ግን ከየት መጀመር እንዳለባቸው ይነግርሃል ማለት ነው። ይሄ ለሁላችንም principle ነው። ከየት ነው ጀምሩ አላቸው? አንደኛ ከኢየሩሳሌም ጀምሩ አላቸው። ከዛ በኋላ ወደ ይሁዳ ሂዱ አላቸው። ከዛ በኋላ ወደ ሰማርያ ግቡ አላቸው። ከዛ በኋላ ወደ ዓለም ዳርቻ ሂዱ አላቸው። አይ ማቴዎስ 28 ወደ ዓለም ሁሉ ሂዱ የተባለው ጥቅል ቃል በሐዋርያት ሥራ ምዕራፍ 1 ላይ ከየት መጀመር እንዳለባቸው የት መድረስ እንዳለባቸው ተነግሯል ማለት። ይሄ ለሐዋርያት ብቻ የሚሰራ አይደለም። ለእኔም ለአንተም ይሄንን ለሚሰሙ የትም ዓለም ላይ ለተቀመጡ አብያተ ክርስቲያናት ቅዱሳን በሙሉ ይሰራል። ወንጌልን የምንጀምረው ከኢየሩሳሌም ነው። ኢየሩሳሌም ማለት ለሐዋርያት ያደጉባት፣ ቋንቋውን የሚያውቁበት፣ የተወለዱበት ከተማ ነው። ሃይማኖቱን፣ ባህሉን፣ ህብረተሰቡን የሚያውቁበት፣ መውጫ መግቢያውን የሚያውቁበት፣ መውጫ መግቢያውን ከምናውቅበት፣ ባህሉን ከምናውቅበት፣ ቋንቋውን ከምናውቅበት ነው የሚጀመረው። ኢየሩሳሌም ማለት እሱ ነው።
እሺ።
ለእኔም ኢየሩሳሌም አለ ማለት ነው። ለአንተም ኢየሩሳሌም አለ። ሁሉም ቅዱሳን ኢየሩሳሌም አላቸው። ለምሳሌ እዚህ ሲልቨር ስፕሪንግ ሜሪላንድ ከተማ ያለ church ውስጥ ነው አሁን እኔ እናንተ የምናገለግለውና እዚህ ከተማ ውስጥ ከየት መጀመር እንዳለብን ግልጽ ነው። ኢየሩሳሌማችን እኛ እዚህ ዲሲ አካባቢ ነው። ከዛ በኋላ ግን ማለፍ አለብን። ወዴት መሄድ አለብን? ወደ ይሁዳ ማለፍ አለብን። ይሁዳችን ደግሞ ለእኛ ምንድን ነው? ሰማሪያችን ደግሞ ለእኛ ምንድን ነው? ትንሽ ፈቀቅ ብሎ የምናገኘው። ከዛስ ደግሞ የዓለም ዳርቻ እንዴት ነው መሄድ የምንችለው የሚለውን ነገር በዚህ ማሰብ እንችላለን። ሌሎቹም እንደዚሁ አላቸው ማለት ነው። ስለዚህ ግልጽ ነው። ተማሪ የሆነ ሰው ከትምህርት ቤት መጀመር ይችላል።
እሺ፣ ቆንጆ ሀሳብ።
ከቤተሰብ ሌሎቹ መጀመር ይችላል። ሰራተኛ የሆነ ሰው ስራ ቦታ ውስጥ ካሉ ሰዎች መጀመር ይችላል። Roommate ኣቸው መጀመር ይችላል። ግልጽ ነው። ከጎረቤት ቀኝና ግራ ካሉት ውስጥ ከጎረቤቶቻቸው መጀመር ይችላል። ቤተሰብ ውስጥ ካልዳኑ ሰዎች መጀመር ይችላል። እንደዛ እንደገና ሰፋ አድርገን ስንመለከት እንደዚህ ጀምሩና ትንሽ ፈቀቅ እያሉ ፈቀቅ እያሉ በትንሹ የጀመርናት ነገር ሰፊ ነገር ስትሄድ እኛ እንኳን በትንሹ አይተናል ሰፊ ነገር። ምክንያቱም በአንድ ጊዜ ዓለም ላይ ለመድረስ እንደውም ሌላ ጉጉት ነው የሚመስለው፣ እንደሱ አይሆንም። እያለን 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 ወደዛ ነገር መድረሳችን አይቀርም። ሌላው ግን ወደ ዓለም ሁሉ ይሂዱ የሚለውን እኔ በሌላም ነገር እረዳዋለሁ። ለምሳሌ እንዲሁ ኢንተርኔቶቹን አሁን ፌስቡክን ልዩ ልዩ ድረገጾችን ብንመለከት ለምሳሌ ይኸው አሁን እኔ ወደ ዓለም ሁሉ ሂዱልና አንድ ጥያቄ እጠይቃለሁ። ዓለም በዚህ ሰዓት የት ነው ያለው እላለሁ።
እሺ።
ወደ ዓለም ሁሉ ሂዱ ነው የተባለው። ዓለም የት ነው ያለው በዚህ ሰዓት? ዓለም በጣም ብዙ ቦታ ነው ያለው። አንዱ ያለበት ኢንተርኔት ውስጥ ነው ዓለም ያለው። ኢንተርኔት ውስጥ እኔ ያየሁት data ትንሽ ቆየት ካላለ በስተቀር I don't know update ከተደረገ 3.1 ቢሊዮን ሰው አካባቢ፣ እንግዲህ የዓለም ሕዝብ ከ7 ቢሊዮን በላይ ነው። 2012 ነው ኤፕሪል ላይ 7 ቢሊዮን ተብሎ የታወጀው። አሁን ምናልባት 8 እንኳን ከተጠጋ ወይም 7.5 ከተጠጋ አላውቅም፣ data ው በእጄ ስለሌለ፣ ግን 3.1 ቢሊዮን ሰው ኢንተርኔት ውስጥ አለ። ፌስቡክ ውስጥ ከ1 ቢሊዮን ሰው በላይ አለ። በየቀኑም የሚገቡት ሰዎች data ቸው ተቀምጧል፣ ጉግል ማድረግ ይቻላል። ስለዚህ ሰው ፌስቡክ ውስጥ ነው ያለው፣ ሰው ኢንተርኔት ውስጥ ነው ያለው፣ ሰው አላለ እንደዚያ social media ውስጥ ነው ያለው። ስለዚህ ወደ ዓለም ለመሄድ አንደኛው ቀላሉ መንገድ እዛ ውስጥ ጽሁፎችን መጻፍ፣ text ኦች ማድረግ፣ በ phone ኦቻችን ያሉትን contact ኦች በመጠቀም፣ በዓላቶችን በመጠቀም። ለምሳሌ በዚህ አገር Thanksgiving የሚባል ነገር አለ። የአዲስ ዓመት መለወጫ ጊዜ አለ። የገና በዓል የጌታችን የልደት ጊዜ አለ። የፋሲካ የክርስቶስ የስቅለትና የትንሣኤ ጊዜ የሚከበርበት ጊዜ አለ። በጣም በርካታ ጥሩ ጥሩ የሆኑ በዓላቶች አሉ። እነሱን ተገን በማድረግ ለቤተሰቦቻችን፣ ለወዳጅ ዘመዶቻችን ልደቶችን መጠቀም፣ ሰርጎችን መጠቀም፣ ልዩ ልዩ የምርቃት ጊዜዎችን መጠቀም፣ ገባ ሰዎችን invite ወደዛ አድርጎ ከዛ በኋላ ከድግሱ ባሻገር ደግሞ እዛ ድግስ ላይ ክርስቶስ ራሱ አድርጎታል። ድግሶች ላይ ለምሳሌ ቃና ዘገሊላ ላይ የሰው ሰርግ ላይ ነው ሄዶ እኮ ብዙዎች በእሱ አመኑ የሚለን፣ እንደውም የመጀመሪያውን ተአምር በዛ አደረገ የሚለን።
ስለዚህ ሰርጎች ላይ መጠቀም እንችላለን፣ ልደቶች ላይ መጠቀም እንችላለን። ስለዚህ means ኡ ብዙ ነው።
ሰው ካለበት ሁኔታ ማለት ካለበት ሁኔታ መነሳት።
ወደ ጎረቤት ካለበት ሁኔታ መጀመር ይችላል። እና ወንጌል የምንሰብክበት ግዴታ እየመጣን tract ኦች ለሰዎች እየሰጠን አንዱ means ነው እሱ።
እሺ። አዎ።
ሌላ ብዙ means ኦች አሉ። ደግሞ መስራት ያለበት ሁሉም ሰው እሱ ላይ ምናልባት በኋላ በሰፊው እናወራለን።
ቆንጆ ሀሳብ ነው። አሁን ጳውሎስም የሆነ ከተማ ላይ ደረሰ። ሁሉ ሐውልቶች አማልክቶች ነበሩ። አንደኛው የማይታወቅ አምላክ ምሳሌ ተብሎ የተቀመጠ አለ። ጳውሎስ ወደዛ ከተማ ሲደርስ ይሄ የማይታወቅ አምላክ የሚለውን በእነሱ ባስቀመጡት መንገድ ኢየሱስን ነገራቸው። እና አሁን ባለንበት ሁኔታ አሁን ቅድም እንዳነሳው ቆንጆ ሀሳብ ነው። በበዓል ተነስተን በ birthday፣ በ party፣ በየትኛውም አቅጣጫ ላይ ኢየሱስን የምንናገርበት መንገድ ሊፈጥርልን ይችላል። እና ከዚህ ጋር ተያይዞ እንደው ሁላችንም ባላደራ ነን፣ ወንጌል ባላደራ ነን። ተግዳሮት ደግሞ ብዙዎቻችን ላይ ሁላችንም ላይ ይታያል ወንጌልን ሄዶ ለማድረስ። እና እነዚህን ተግዳሮች ምንድን ናቸው? እንዴትስ መተጋገዝ እንችላለን? ቤተ ክርስቲያንስ እንዴት ማገዝ ትችላለች?
ጌታ ይባርክ። በጣም ጥሩ ጥያቄ ነው። ያው ወንጌል አደራ ሲሰጠን ያለ ተግዳሮት አልተተወም።
እም፣
ይሄ በእኛ ላይ ብቻ የመጣ ነገር አይደለም። ሁል ጊዜ የሚገርምህ ታሪኮችን በሙሉ ስታጠና በተለይ ከወንጌል ጋር በተያያዘ ነገር በየዘመኑ ተግዳሮት አለ።
እም፣ እም፣
ከራሳችን ጀምሮ ነው። ዓለም አቀፋዊ የሆነ ተጽዕኖ አለ ወንጌል ላይ።
ኦኬ።
እንደየአገሩ ደግሞ የሚለይበት አለ። ኢትዮጵያ ውስጥ የራሱ የሆነ ተጽዕኖ አለው። አረብ ሀገር ስትሄድ የራሱ የሆነ ተጽዕኖ አለው። አሜሪካ ውስጥ እንኳን አሁን ተጽዕኖ የሌለ ነው የሚመስላቸው ሰዎች፣ ግን አሜሪካ ውስጥ እንኳን ተጽዕኖ አለ።
እም፣
ያው በእርግጥ በአንጻራዊ ከሌሎች ሀገሮች የተሻለ ወንጌልን የምትሰራበት accessible የሆነ ነገር ተፈጥሯል። መንገዶቹ ክፍት ናቸው።
እም፣
መንግስትም ምንም ምንም የሚቃወም ነገር የለም። ግን አውሮፓና አሜሪካን የመሰሉ በነፃነት በዲሞክራሲ የሚታወቁ ሀገሮች ላይ እንኳን ተጽዕኖ በሌላ መንገድ ማለት ነው፣ በሌላ እንዳትሰብክ። ለምን አሁን ሰዎቹ እኛ ስንመሰክር እናያቸዋለን። በጣም በጣም የተለያየ ተግዳሮቶች ውስጥ ያለ አንዱ ያለብን እንዲህ አይነት ያደጉ ሀገሮች ላይ ስንቀመጥ አሸንፈን መውጣት ያለብን ነገር አለ።
አዎ።
ለወንጌል ማለት ወንጌል እንድትናገር የማይገፋፋ ጊዜ ለሌላ ነገር እንድትሰጥ፣ ምክንያቱም ገንዘብ የሚገኝበት ሀገር ነው።
እም፣
ሰዓትን በተለያየ ነገር ሸንሽኖ የሚወስድ በጣም ብዙ ነገር ያለበት ሀገር ነው። በጣም ብዙ ነገር።
እም፣
ስለዚህ ያቺን ሰዓት ከዚህም ከዚህም ቆራርሰህ እንደ አስራት ልክ ገንዘብ እንደምትቆርሰው ከሰዓት ቆርሰህ ይሄ ለወንጌል ነው የማውለው የሚለው የመጀመሪያው ተግዳሮት እሱ በጣም የሚያምነው መሰዋት ያለብን ነገር ነው።
ያ፣ እም፣
ከሱ ይጀምራል ማለት ነው። በሌላ አንጻር ስትመለከት ደግሞ ያው ማንም ሰው በወንጌል ውስጥ ጎሽ ጎሽ የሚልህ አታገኝም። መንገድ ላይ ስትሰብክ ከራስህ ከሰነፍ ልበላቸው አይዶ ነው ብዙም የወንጌል ነገር ካልገባቸው ሰዎች ጀምሮ አንተን የሚነቅፉ ለምን ይሄን ያደርጋል በእንትን ሊያዩ ይችላል። ብዙም አይገፋፉም ማለት ነው። ጎሽ ጎሽ የሚል ነገር ከአጠገብህም አታገኝም፣ ከውጭም አታገኝም። ስለዚህ ያንን ሰብሮ የሚያልፍ ደግሞ ማንነት በጣም ያስፈልጋል። አንዱ ተግዳሮት እሱ ስለሆነ፣ ሌላው ስለ ወንጌል ሰዎች የሚሰጡት አስተሳሰብ በተለይ የራሳቸውን ሞራል እንኳን የሚገል ነው ብዬ ነው የማስበው።
እም፣
ምንድን ነው የሚሉት? አይ ዋናው በህይወት ነው እንትን አይደለም ትባላለህ።
እም፣ ያ ሰምቻለሁ።
ይሄ ራሱ እንቅፋት ነው አይባልም።
አዎ።
ምክንያቱም መጀመር ነው፣ በህይወትም መኖር አለብን፣ በንግግር መስበክ አለብን።
እም፣
ገብቶሃል? ምክንያቱም በህይወት ያቃታቸው ሰዎች እንኳን መስክረው እኔ ወደ ጌታ ያመጧቸው ሰዎች ያውቃሉ። አዲስ አበባ በነበርኩበት ጊዜ አንድ እህት አንድ ጊዜ ቢሮ ውስጥ አንኮኩታ መጣችና እንደዚህ እንደዚህ ስትል ሰምቻታለሁ። እና ተግባረ እድ የሚባል እንትን ትምህርት ቤት ነበር የምትማረው። ይሄ ሙያ ትምህርት ቤት አለ አይደለም? ስለዚህ እዛ ነበር የምትማረው። ከትምህርት ቤት ስወጣ አለች እንዴት መጣሽ ብዬ ስነግራት ነው እንግዲህ በነገራችን ላይ እና እንዴት መጣሽ፣ እንዴት እኔ እዚህ ልትመጪ church ውስጥ ነው የመጣችው እና እንዴት ልትመጪ ቻልሽ ስላት ያው እኔ ሃይማኖቴ እንደዚህ አይደለም ግን ምንድነው የሆነው አንድ ቀን ከተግባረ ዕድ ከስወጣ አንድ ወጣት ሰክሯል ግን ያስታውቅበታል አለች አገኘኝ እና እኔ ይሄ ወጣቶች እንደሚያደርጉት ለከፋ ምናምን ነው የመሰለኝ አለች።
እሺ። እም፣
እና ከዛ በኋላ በዚህ በሰካራም ድምፅ እኔ ሌሎቹ እንደሚያደርጉት እንደዛ ፈልጌ አይደለም አንድ ነገር እንድትሰሚ ፈልጌ ነው አለኝ አለች። ምንድን ነው? ለህይወትሽ የሚበጅሽ ኢየሱስ ክርስቶስ ነው።
አዎ።
እንዴ ሳቁበትና አለች አንተ ህይወትህ ራሱ አይመሰክርም፣ እኛ እኮ ጴንጤዎች እንደማይጠጡ ምናምን ምናምን ነው የምንሰማው፣ አንተ እንደዚህ አይነት እንዴት እንዲህ እያደረክ ጭራሽ ስለ ኢየሱስ ክርስቶስ ታወራለህ ስለዋለች እኔ በህይወት ደክሜ ነው እኔን አትመልከች፣ ግን ለህይወትሽ ለብዙ ነገር በቃ የመጨረሻሽን የምነግርሽ ክርስቶስ ነው።
እም፣
እና ከገባው በኋላ ውስጤ እረፍት ነሳኝ አለች። መተኛት አልቻለችም።
አዎ።
በነጋታው ከዛ በኋላ ፈልጋ ፈልጋ እንግዲህ አካባቢዋት ካሉት እንትኖች ውስጥ መጣች ማለት ነው።
ከዛ በኋላ ያቺ ሴት ተምራ ተጠምቃ ነው እኔ እስከማውቅ ድረስ ማለት ነው።
እም፣
አሁን አካባቢ ላይ የለችም። በእርግጥ እንግዲህ ባለችበት ቦታ ላይ ያንን ነገር ነው ልትቀጥል የምትችለው። እና ምን ልልህ ነው፣ በህይወት ድካማቸው ውስጥ ሆነው እንኳን የማይረሱትን እየተናገሩ እንዲህ እናድርግ ማለት አይደለም።
እም፣ ይናገሩታል። እም፣
ስህተት ነው ልጁ የሰራው ይታወቃል።
አዎ፣
ራሱም ተናግሯል። እኔ ደክሜ ነው ብሏል። ግን ደክሞም ቢሆን የማይጠፋበት ነገር ግን አለ።
እም፣
ክርስቶስ አዳኝ እንደሆነ ያውቃል። ገብቶሃል? ስለዚህ በህይወታችን ነው መመስከር ያለብን፣ በእንትን ነው መመስከር ያለብን። ስለዚህ ህይወታችን እስኪስተካከል ድረስ ምናምን ምናምን እያለ መቼም perfection ሊመጣ አይችልም። ከዛ በኋላ ወንጌል ሊተው ነው ማለት ነው። እንዲህ ከሆነ ደግሞ ማንም አይመሰክርም።
እም፣
ወንጌል ደግሞ ሊገባን የሚገባው ዳኒ የመላእክቶችም አይደለም።
አዎ።
ይገርማል። መላእክቶች እስቲ መጽሐፍ ቅዱስ ላይ በሙሉ ተመልከታቸው። ለምሳሌ ኢትዮጵያዊ ጃንደረባ ፊልጶስም አመቻችለት እንጂ ራሱ አልሰበከውም።
ወንጌል ለመናገር እድል የላቸው አልተሰጣቸውም።
ጠጋ በል የላቸውም፣ አልተሰጣቸውም።
ያ፣
ምክንያቱም የሞተልንን ራሳችን የዳንበትን ወንጌል ለእኛ ነው አተላልፎ የተሰጠ።
እም፣
እስቲ ይኸው መጽሐፍ ቅዱስ ላይ እንደውም ዕብራውያን ላይ ምዕራፍ 1 ላይ የሚነግረን የሚድኑትን ለማገዝ የሚላኩ መናፍስቶች ናቸው ነው የሚለው እንጂ ገብቶሃል፣ ቀጥታ ወንጌል በመመስከር ውስጥ ተሳትፎ የላቸውም።
አዎ፣ እም፣
እንደውም ስለ ክርስቶስ ለእረኞች የመሰከሩበትን ሉቃስ ያው ክርስቶስ በተወለደበት ሰዓት በቤተልሔም ለእረኞቹ ሄዳችሁ ያሉበትን part ብቻ ነው የምትመለከተው።
እም፣
አንድም ቦታ ወንጌል ሲመሰክር ሲያመቻቹ ግን ታያለህ፣ ሲረዱ ታያለህ፣ ሲደግፉ ታያለህ። ስለዚህ ለምሳሌ ኢትዮጵያዊ ጃንደረባ ከፊልጶስ ጋር መልአክም መጣ ይላል፣ ወደዛ ሰረገላ ጠጋ በል ይለዋል፣ የእግዚአብሔር መልአክ ይላል ምዕራፍ 8 ላይ ብትመለከት። እንደገና የቆርኔሌዎስ የሚባለውን ምዕራፍ 10 ላይ ምዕራፍ 10 12 የሐዋርያት ስራ ላይ ብትመለከት እንዲሁ ተመሳሳይ ነገር እናገኛለን።
እም፣
አዎ ምዕራፍ 10 ላይ ምንድን ነው የሆነው? የእግዚአብሔር መልአክ ለቆርኔሌዎስ በጸሎት ሰዓት ላይ በራእይ ተገለጠለት። ከዛ በኋላ ጴጥሮስ የሚባለውን ስምዖን ቤት የተቀመጠ ጴጥሮስ የተባለውን ሰው አስመጥተህ እሱ የሚነግርህ ነገር አለ ሲለው ታያለህ።
እም፣
ጴጥሮስ በኋላ ከ2 ቀን በኋላ ወደዛ ደረሰ። ከዛ በኋላ ያለው ምንድን ነው?
እሺ፣
የዛሬ 4 ቀን ይለዋል። ምክንያቱም ምናልባት 2 ቀን ሲሄዱ ሲመጡ 2 ቀን ስለሆነ ነው። ከሚያምናቸው ሰዎች ወታደሮችን ወደዛ ላከ።
እም፣
ቦታውን ሁሉ ጠቅሶ ቁርበት ፋቂ ነው፣ ስምዖን ይባላል፣ ቤቱ በባህር ዳርቻ አጠገብ ነው ያለው።
እም፣
እዛ ቤት ሄደ፣ በእንግድነት የተቀመጠ ጴጥሮስ የሚባል ሰው አለ፣ እሱን አስመጣ ነው የተባለው። ይህ በተነገረው ምልክት መሰረት እግዚአብሔርን ከሚፈሩት ውስጥ ሁለቱን ወታደሮች ልኮ አስመጥቶ ጴጥሮስ ለምን ያስመጣችሁኝ አለ። ነገረው። የእግዚአብሔር መልአክ ተገልጦ ከአንተ አንድ ነገር እንድንሰማ ነው ያለው። እንግዲህ መስማት በዚህ ነገር ከተገለጠልህ እኔ ወደ አሕዛብ ራሱ መግባት በእኛ ዘንድ ክልክል ነው ይለዋል። እንደው ለመጀመሪያ ጊዜ ከአሕዛብ ጋር የተቀላቀለው ጴጥሮስ የዛ ሰዓት ነው።
እም፣
ተመልከት፣ ክልክል ነው። ግን እግዚአብሔር በዚህ መንገድ ከተገለጠ ደግሞ ከፈቀደ፣ ምክንያቱም ለጴጥሮስም ታስታውስ እንደሆነ ገና ሳይነሳ በፊት ሻማ አውርዶ የማይበሉ ምግቦችን አርደህ ብላ ብሎ ታሳምኖታል። ይሄ አርዶ እንዲበላ ሳይሆን ወደ አሕዛብ ጋር እንዲቀላቀል እግዚአብሔር የቀደሰውን ርኩስ ነው እንዳይል ነበር የነገረው። ስለዚህ ተነስቶ ይሄዳል። እሱ ልቡ ባይፈቅድ ባህሉ ባይፈቅድም እግዚአብሔር ሰብሮ ያንን ቦታ ሲያስወርሰው ታያለህ። ደግሞ ምልክቱ የእግዚአብሔር ፍቃድ እንደነበረ የምታውቀው ገና ቃሉን ስለ ክርስቶስ ሞት፣ ትንሣኤ፣ ፍርድ በሱ እንደሆነ፣ ኃጢአት የሚሰረየው በስሙ ብቻ እንደሆነ ከምዕራፍ 43 እስከ 48 ምዕራፍ 10 ላይ ቁጥር 43 እስከ 48 ድረስ ብትመለከት ከዛ በኋላ ምንድን ነው ያለው?
እም፣
እየሰበከ እያለ መንፈስ ቅዱስ በሁሉም ላይ ወረደባቸው። ገባ? ስለዚህ እዛም ቦታ ቢሆን መልአኩ አልነገረው። ከ2 ቀን በኋላ የሚመጣ ሰው ጠብቆ የሚመሰክርለትን ነው ያምነው፣ ጴጥሮስን ነው ያምነው። ስለዚህ ያ መልአክ ገብርኤል ይሆናል፣ ሚካኤል ይሆናል፣ ወንጌል አልመሰክርለትም ለቆርኔሌዎስ። የሚመሰክርለትን ሰው ግን አመቻችቷል። የኢትዮጵያ ጃንደረባን ተመሳሳይ ነግሬሃለሁ። ሌሎችንም ብትመለከት መላእክቶች ሲያመቻቹ ነው የምትመለከተው። ስለዚህ even ለእነሱ እንኳን አልተተወም እንጂ እግዚአብሔር ይችላል። እልፍ አላፍ መላእክቶች እግዚአብሔር እንዳሉት እናውቃለን። አንድ ያሰማርቶ አንዱን በሰባቱ ሀገር በኤዥያ፣ በሰሜን አሜሪካ ውስጥ ወይም ላቲን አሜሪካ ውስጥ፣ አፍሪካ ውስጥ፣ አውሮፓ ውስጥ አንድ አድርጎ አጥለቅልቆ አረቦችንም አንዴ ሊያመጡለት ይችላል። እንደሱ አይደለም።
እም፣
አይ ወንጌል በህይወቴም እያሳየው አንተም እየተናገርክ እኔም እየተናገርኩ ልክ በነህምያ ላይ እንዳለው ከፊታቸው ያለውን ነገር ያድሱ ነበር እንደሚል አንተም ስትሰራ እኔም ስሰራ ኤዥያ ውስጥ ያለው ሰው ሲሰራ አረብ ሀገር ውስጥ ሸክም የተሰጣቸው ሰዎች አሉ ሲሰሩ፣ ኢትዮጵያ ውስጥ በተለያየ ክፍል ሸክም የተሰጣቸው ሰዎች አሉ።
አዎ፣
ይገርማል። ገዳም ውስጥ ሸክም ለማንም አልተሰጠም። ተማሪ ውስጥ በጣም ሸክም የተሰጣቸው አሉ። እነ ኢቫሱ የምትመለከት ወንጌል ለገጠር የሚባሉ በጣም ገጠር ውስጥ የተሰጣቸው Great Commission ብትመለከት በቃ ሰው ያላየውን area ገብተው የሚሰሩ በጣም በጣም በርካታ የእግዚአብሔር ሰዎች አሉ።
እም፣ እም፣
ስለዚህ ተባብረን ሁላችንም ፊታችን ያለውን ነገር ብናድስ ዓለምን እንደርሳለን። በጣም ላስታውስ የምፈልገው ደግሞ ጌታ ወደዚህ ምድር ተመልሶ የሚመጣበትን ቀን ሁላችንም እየናፈቀ ነው።
እሺ፣
ደግሞ መምጣቱም ቅርብ እንደሆነ ይታወቃል። ከምልክቶችም ከምንም አንጻር ዘመኑ ስንመረምር ግን አንዱ የሚመጣበት መንገድ ምንድን ነው? ይሄ እኔ ከመምጣቴ በፊት ልብ በሏልና ማቴዎስ 24 ላይ ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል ሲል ታያለህ። ይሄ የመንግስት አንዱ ምልክት እሱ ያው ከተማ ከከተማ ይጋጫል፣ ጦርነት ይሆናል፣ የጦርን ወሬ ጦርን ትሰሙ ዘንድ አላችሁ ብዙ ነገር ይልና ገብቷል። ሐሰተኛ ክርስቶሶች፣ ሐሰተኛ ነቢያት ይነሳሉ ይላል። ብዙ ምልክቶች ናቸው። አንዱ ግን ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል ነው። ስለዚህ በማን ነው የሚሰበከው? በእኔ በአንተ። ቅድም ጀምሬዋለሁ። ዓለም ያለበትን ቦታ በሙሉ በመሄድ ገብቷል። ኢንተርኔቱን በመጠቀም ማለት ነው። እሱ ውስጥ የሚሰማቸው ሰዎች እሱ መስራት ይችላሉ። ከዛ ውጭ ያለው ነገር ግን በተሰማን አቅጣጫ በሙሉ ብዙ ነገሮች ማድረግ እንችላለን።
በጣም ቆንጆ ቢኒ፣ ተባረክ። ብዙ ሀሳቦችን ያነሳው በጣም የሚጠቅሙ ናቸው። የመጽሐፍ ቅዱስ ላይም እኮ ካልነገራችኋቸው እንዴት ይሰማሉ ነው። የማሰማቱ ድርሻ መነገር ያለበት ጉዳይ ስለሆነ አውቃለሁ። ብዙ ሰዎችም ሁላችንም በህይወታችን እርግጥ ስራ ቦታችን ላይ፣ ቤታችን ላይ፣ ጓደኞቻችን ላይ ይሆናል። ግን ደግሞ ከቤታችንና ከአካባቢያችን ወጣ ስንል ሱቅ ሄደህ በህይወትህ አትመሰክርም። ልትመሰክር ትችላለህ፣ መልካምነትህን በማሳየት መንገድ ላይ ሰው እየረዳህ ልታሳይ ትችላለህ የኢየሱስን በጎ ጎን። በዛኑ ያህል ደግሞ የኢየሱስን መልካምነት እንደሚወዳቸው እንደሞተላቸው ካንተ አፍ መውጣት አለበት ማለት ነው። ይሄ አንዱ ባላደራነት ነው የተሰጠና ከዚህ ጋር ተያይዞ በወንጌል የማያፍር ትውልድ እንዲነሳ ሁሉም ሰው ይፈልጋል። እንዴት ነው ምኞት ብቻ እንዳይሆን፣ እንዴት ነው ቤተክርስቲያንም ትውልዱ ላይ በወንጌል እንዳያፍሩ በተግባር የምታሳይበት መንገድ እና ቤተሰብም ወደ ታችም ደግሞ ስትወርድ ቤተሰብም ልጆቻቸው ላይ ወጣት ልጆቻቸው ላይ በወንጌል እንዳያፍሩ እንዴት ነው ምሳሌ ሆነን መነሳት የምንችለው?
ጥሩ ነገር ነው። እግዚአብሔር ቢረዳን እኔ መጀመር ያለብን በዋና እንግዲህ አስበው መንግስታትን ስታስብ የሆነ ሶፍትዌር የሚሰሩ ድርጅቶችን ብትመለከት ወይም አቪዬሽን ድርጅቶችን ብትመለከት ወይም የመርከብ ድርጅትን ብትመለከት ሁሉ ማለት ሰው የትራንስፖርት ውስጥ የሚሰሩ ሰዎች ሰው በሰላም ከዚህ ተነስቶ እዛ እንዲደርስ ብዙ ልፋት ይለፋሉ። አሁን ቦይንግ የሚሰሩት በቃ እንዴት አድርጎ facility ው በተጠበቀበት ፍጥነቱ ባነሰ ነዳጅ በተቆጠበ የራሳቸው ስራ ነው። ቤተክርስቲያን ምንድን ነው ስራዋ? ይሄ ነው። ሰው ሁሉ ወንጌልን እንዲወድ ሁሉም የሚያመርተው እንዲወድለት ይፈልጋል። እዚህ ሀገር አይተሃል ቴሌቪዥኑ እንዴት በስንት ቻናል ማስታወቂያ እንደሚሰሩ ምርታቸውን እንዲወዱላቸው። አንድ ሰው ምግብ ቤቶች አሁን እኛ በሀበሻም በቻይኒም ታይም በጣም ብዙ ምግብ ቤቶች አሉ። ለምንድን ነው customer የበዛላቸው? ያንን ነገር ያስተዋወቁበት መንገድ ነው እንዲወዱላቸው። እንደውም ታውቃለህ ሞል ምናምን ስንገባ በ steak and toothpick ይሰጡናል አይደለም?
ትቀምሳለህ፣
ትቀምሳለህ፣ አቅምሰው የኛ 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 ይለዋል።
እዚህ ጋር ይጠቁመዋል።
አዎ ይጠቁማል፣ ይሄ ነው ይለዋል። የሆነ የ chicken ይሰጠዋል። የሚሰሩትን ነገሮች ቀድመ እዚህ ባለፈው ሞል ገብተን አይቻለሁ። የዚህ ኮስኮ ውስጥ በቃ እንትናቸውን ከመቅመስ ከመግዛት በፊት ጁሳቸውን ሊሆን ይችላል የሚሰሩትን ነገር አስቀድሞ ያቀምሰዋል። ገብቷል።
ግን ላታስበው ትችላለህ ለመግዛት ደግሞ ስትቀምሰው ግን ይህም አለ።
ምንም ሳታስበው ነው በእርግጠኛ ስትቀምሰው ልጅ ራሱ አይለቅህም አጠገብህ በቃ ኧረ ይሄን ይላል።
አዎ
ገብቷል።
እንግዲህ ይህን ያህል ነው advertise የሚያደርጉት።
This much ለሚጠፋ ምግብ ለሚጠፋ በካርቶን በእንትን ለሰሩት እንዴ ወጥተህ እኮ ገበያ ላይ የሚያሳዩ ነገር እኮ ቀላል ነገር አለ። ገብቷል። በቃ ሳትወድ credit card ን ጭረህ የሆነ ነገር ይዘህ እንድትገባ ያደርጓል። Why church የተሰጣትን ወንጌል ላይ እንደዚህ አይነት advertise ማትሰራው? Why ምዕመኖቿን ማታስታጠቀው? ገብቷል። ለምን ዋና ስራችን እኮ ይሄ እኮ ነው። ዋና ስራችን ይሄ በነገር ላይ እንዳልኩ ነው። የክርስቶስ መምጣት አንዱ የምናፋጠንበት መንገድ አንዱ ወንጌል ለዓለም ሁሉ በማድረስ ለምን ይሄ ወንጌል ለዓለም ሁሉ መድረስ አለበት? በማን ይድረስ? ሁሉም church መነሳት አለበት። አሁን የተተወው ምንድን ነው? እንደ ልማድ በጣም በጣም ጥሩ አይደለም ብዬ የማስበው የሆኑ ስድስት ሰዎች የሆነ አራት ሰዎች ወንጌል ትሰራላችሁ ብለህ የሆነ church ስትናገር አዎ አራት ልጆች አሉ ይለዋል።
እሺ
እኔ South Africa ሄጄ አይገርምም?
ልመጣ ነበር እዚህ ጥያቄ ላይ። እሺ እሺ።
South Africa ሄጄ ገጥሞኝ የተለያየ በኢትዮጵያ ቸርቾች አቶ አይነቅም አሉ ይባላል። እንዴ ሌላውስ ምን ይሰራል?
አዎ
500 ምዕመን ያለበት ቦታ ላይ ስድስት ሰው ወንጌል እንዲሰራ ነው ሰው ሁሉ expect የሚያደርግ አሉ ይለዋል። ይሄ ግን በፍጹም ስህተት ነው።
ያ
ሰው ሁሉ የዳነበትን ጸሎት፣ አምልኮና ምስክርነት ሰው ሁሉ በነፍስ ወከፍ ማድረግ ያለበት ነገር ነው ብዬ ነው እኔ personal የማምነው። አምልኮም እያመለኩ ነው። ለምን choir ላይ እያመለኩ ነው አይሉም? አሉ የሚያመልኩ አሉ። ሌላው ለምን አይቀመጥም? ለምን ነው አብረን የምንዘምረው? አምልኮ ሁላችንም እግዚአብሔር worship ማለት ስላለብን ነው። Okay ጸሎትስ? በቃ የጸሎት ቡድን አለ። አሁን እኛም church እኮ አለ።
በቃ የጸሎት ቡድኑ ስለሚጸልይ እኛ ጠዋት አንጸልይ፣ እኛ ማታ አንጸልይ። አየው ምስክርነት ስለምን እንደዛ እንሰጣለን? ምስክርነት፣ ጸሎት፣ አምልኮ እነሱ እያመለኩ ስለሆነ እኛ እናመልክም፣ እነሱ እየጸለዩ ስለሆነ እኛ እንጸልይ ማንልም። ወንጌል ላይም እነሱ እየመሰከሩ አይባልም። ይሄ በጣም መስተካከል ያለበት ነገር ነው። ገብቶሃል? ቢጸልዩ የጸሎት ቡድኖች የተሻለ እንደ ጉበኛ special ጸሎት፣ የሚስጥራዊ ጸሎት ይዘው ሊጸልዩ ይችላሉ። ሁላችንም ግን በቤታችን እንጸልያለን፣ መሰዊያ አለ። ገባ? ያለዛም አንችልም። Okay፣ ምስክርነትም ሁሉም ሰው በቤተሰብ ደረጃ even አንዳንድ ሰዎችን የተባረኩ ሰዎች የሚያደርጉ አሉ። ያው ታውቃለህ አንዳንዶቹ እና ምንድነው ከቀናቸው ቆርሰው church በዛ ሰዓት የወንጌል ስርጭት ቢኖራትም ባይኖራትም ወጥተው Starbucks ይሆናል የሆነ ቦታ ለአንድ ሰው መስክረው ልደታቸውን እንኳን በቅርብ አንድ ወንድም እንደዛ አስደንቋል።
እሺ።
ልደቱ ሚስቱ ልታከብርለት ዕቃ ልትገዛለት ወደ ሞል ወሰደችኛል። ከዛ በቃ እባክሽን እንደው ፍቃደኛ ከሆንሽ በልደቴ ቀን አንድ ሰው እንዲድን እፈልጋለሁ አልኳትና እሷ እሺ አለች። እሺ በደስታ እሺ አለች። እሷ ዕቃ እየገዛች እያለ መስክሬ አንድ ሰው ወደ ጌታ መጣ። በልደት ቀን እንዴት ደስ ይላል! ምን አይነት አስተሳሰብ ነው! እንደዚህ መበርከት አለበት። ይኸው church ስላዘዘችው አይደለም፣ የዛን ቀን የወንጌል ስርጭት ቀንም አይደለም። ሲጀመር በዓመት አንዴ በግር ብለን በዘመቻ የምንሰራው ስራ አይደለም አሁን እያዋጣን ያለው። ሁል ጊዜ ለወንጌል ቀናኢ የሆኑ ይሄንን የሚሰሩ ይሄንን የሚያራግቡ ሰዎች በ church ውስጥ በሁሉም church ውስጥ አየህ፣ አንዳንድ ሰዎች እያሉ ያሉት ቅድም በተሳሳተ መረዳት ውስጥ ከምንጠቅሰው ውስጥ አንዱ በቃ የኛ አይደለም ይለዋል። የ church ነው እኮ የ church ወደ ጌታ እስክንሄድ ጌታ ወደዚህ ምድር እስኪመጣ ድረስ የሰው ሁሉ ስራ ወንጌል። ስለዚህ ዘዴ መፈለግ ይገርምሃል። Church መሪዎች ይህንን ቢያንቀሳቅሱ በጣም ብዙ ሰው ከስራ ያገኛል።
Yes.
ወንጌል ለመመስከር ፈልጎ ቸርቼ በዚህ ጉዳይ ላይ ስለማትሰራ ብለው የተቀመጡ በጣም በርካታ ሰዎች ይኖራሉ። ቢቀሰቅሱ ይገርምሃል ይነሳል። ይሄ መጀመር ያለባቸው ግን ቦታው ላይ የተቀመጡት መሪዎች ናቸው።
በነፍስ።
እስቲ ከበጀት አንጻር እስቲ ብዙ ሰዎች አሁን የሚሰሙን ራሱ check ሊያደርጉ ይችላሉ። እስቲ ለወንጌል በየዓመቱ በጀት አለ ወይ? የለም። ለህንፃ ግዢ ይኖራል፣ ለሆነ ነገር ይኖራል። ከፍተኛ ድርሻ ተሰጥቶ ተሰጥቶ ዋናው ጉዳይ ግን በጀት የለም። ገብቶሃል?
Yeah.
በጀት ይኖረው ስንል ምን ማለታችን ነው? በእርግጥ አይ የሚሰራ የለም ታዲያ ለምኑ በጀት እንይዛለን ሊሉ ይችላል። ቢሰራ እኮ በጀት ይኖራል። ተመልከት፣ በአካባቢ ያለ ሰው እንዴት አድርገን tract እናድል፣ tract ኡ ምን ይምሰል፣ በምን በምን area ላይ እናተኩር፣ ቅድም የጠቀስኳቸው በዓላቶች እንጠቀም፣ ድሆችን እየመገብን ልብስ እያለበስን አልባሳት ተሰብስቦ ምግብ እያበሉ እስቲ ወንጌል ለእነዚህ ሰዎች እንመስክር። በአመት 3 4 ቢያዝ ለዛ በጀት ቢወጣ እንዴት church ዋ flourish እንደምታደርግ ልነግርህ አልችልም። ምክንያቱም ዋና ስራ ሲሰራ መለኮት ራሱ ደስ ይላል። እስቲ ስለ ደስታ አንጻር ሉቃስ 15 የተጻፈውን እናንሳ። ምንድን ነው የሚለው? አንድ ነፍስ ሲመጣ ነው የሚለው።
አንድ ነፍስ።
አንድ ነፍስ እኮ ንስሐ ሲገባ ነው የሚለው በሰማይ ትልቅ ደስታ ይሆናል። እግዚአብሔርን እያስደሰተች የምትኖር church የምትዘምር church አለች።
Yeah.
ስንዘምር እንደሚመለክ ይታወቃል እግዚአብሔር። ምክንያቱም ምስጋናን የሚሰዋ ያከብረኛል ብሎ ሰማይን ለማስደሰት፣ መላእክትን ለማስደሰት፣ እግዚአብሔር አብን ለማስደሰት፣ ጌታ ኢየሱስ ክርስቶስን ለማስፈንደቅ የሚፈልግ church ወንጌል ሲሰራ አንድ ንስሐ ሲገባ 10 ሰው ቢገባማ ምን ሊሆን ይችላል? 100 ሰው ቢድንማ እዛ church ምን ሊሆን ይችላል? እጅግ ያስደስታል። ስለዚህ የከሌ ወንጌል ነው የኛ ተልእኮ ይሄ አይደለም የሚባልበት ሳይንስ፣ ይሄ የሚባልበት ፍልስፍና በፍጹም ከቸርቾች ላይ መፋቅ አለበት።
በጣም ልክ ነው።
ሁሉም ወንጌል መስራት አለበት። ልትጨምር ትችላለህ በቂ።
Yeah፣ ብዙ ቦታዎች ላይ እንግዲህ የሚታይ ነው። የምስክር ጓዶች የሚባል አለ። ብዙ ቤተክርስቲያን almost ሁሉም ቤተክርስቲያኖች ላይ የምስክር ጓዶች አሉ። በዚያ የምስክር ጓዶች ውስጥ እንግዲህ 5ም 10ም 20ም ናቸው። የቤተክርስቲያኑ size 200፣ 300፣ 500፣ 1000ም ሊሆን ይችላል እና ቅድም አንስተዋል። አምልኮ እዚህ ይደረጋል፣ ሁሉም ያመልካል። የምስክር ጓድ እዚህ ሲመሰክር በዋነኝነት ምዕመኑን encourage የማድረግ፣ train የማድረግ፣ equip የማድረግ እነሱን ስራዎች እንዲሰሩ ነው እንጂ እነዚህ ባላደራዎች ሰራተኞች ሌላው ግን የሚመለከት መሆን የለበትም።
Exactly.
እና ቅድም እንዳልከው በቤተ ክርስቲያን ደረጃ መሰራት አለበት። አንድ እንደው ቅድም ስለ company ዎች አንስተህልኝ ነበር እና እዚሁ ራሱ Home Depot የሚባል አለ። በየወሩ ህጻናቶችን ማለት ነው ወር ከገባ የመጀመሪያው ቅዳሜ committed ነው ለአመታት ማለት ነው። ህጻናቶችን ያመጣሉ። ብዙ አይነት ቅርጾችን፣ አውሮፕላኖችን፣ መኪናዎችን፣ ዛፎች ምንም በለው assemble ይደረጋል። እንጨቶች ናቸው በሚስማር የሚመቱ፣ በ glue የሚጣበቁ። ልጆች በጠቅላላ እዛ መጥተው pin ይሰጣቸዋል በየዕለቱ ሲሄዱ እና ይሄ company ህፃናት ላይ ነው invest የሚያደርገው። ልጆች ሲያድጉ ሙያቸውን እንዲወዱ፣ company ውን እንዲያዩት፣ የሚገዛ ነገር ሲኖር እዛ ቦታ ላይ እንዲሄዱ። So እነዚህ ከህፃናት ጀምሮ ተክለው ተክለው አምጥተውባቸው በኋላ ላይ እቃ የሚገዛ ሲሉ የትም ቦታ አይሉ Home Depot ነው ሊሉ የሚችሉት። እና እንደዚህ አይነት company ዎች ይህን ያህል invest ካደረጉ ቅድም ያነሳውልህ ቦታ ላይ በወንጌል የማያፍር ትውልድ ይነሳ ብለን ልንሰብክ እንችላለን፣ ልንመኝ እንችላለን፣ ቤታችን ውስጥ የሚኑር ልንል እንችላለን። ግን ቤተ ክርስቲያንም ቤተሰብም የራሱን ድርሻ committed ሆኖ መወጣት ስላለበት የምስክር ጓድ የሚባለው በየትኛውም ቤተ ክርስቲያን ያሉት ሌላውን equip የሚያደርጉ፣ ሪፖርት የሚመጣበት በየዕለቱ እንዴት ነው ጌታን የሚቀበል ሰው ተብሎ አሁን ራሱ እየቀረ ነው። እንግዲህ ጌታን የሚቀበል ሰው እስቲ እጃችሁን አውጡ የሚባል ይሄኛውን trend ካስቀረ ነው ልጆቻችን እያጠፋንባቸው ነው፣ ትውልዱ ላይ እያጠፋንባቸው እና መሰራት ያለበት እንግዲህ አንተ ማንሳተዋን ትንሽ ለመጨመር ነው። እግዚአብሔር ይባርክህ።
አሜን አሜን።
ስራችን በጣም ሰፊ ስለሆነ ከዚህ ጋር ተያይዞ ተግዳሮቶቹ ይሄ አሉ።
በጣም
ብዙ ቦታዎች ላይ በህይወት እመሰክራለሁ የሚል part አለና በህይወት መመስከሩ እንዳለ ሆኖ ጥሩ ሆኖ በመካከላችን እንግዲህ በተለያዩ ቤተክርስቲያኖች ላይ በተለያዩ ሀገሮች ላይ ችግረኞች አሉ። በተለያዩ የኑሮ ችግር ውስጥ ኑሮ ውስጥ የሚዳክሩ ሰዎች አሉ። Even ቤተክርስቲያናችን ውስጥም እና ወንጌል አንድ የምትደርስበት መንገድ ኢየሱስ ክርስቶስ ትሁት ነበር፣ የዋህ ነበር፣ ከድሆች ጋር ይቀመጥ ነበር፣ ከኃጢአተኞች ጋር ይበላ ነበር።
Yeah.
ያ ነው impact ኡ። ዘኬዎስ ቤት ሲገባ አንተ ኃጢአተኛ ነህ ሰርቀሃል፣ መልስ አላለውም። ቤቱ ውስጥ ኢየሱስ መግባቱ ራሱ አብሮ ምሳ መብላቱ እንዲናዘዝ አደረገውና ቤተ ክርስቲያንስ በተግባር በእንደዚህ አይነት አቅጣጫ ላይ አሁን ወንጌሉን ከማበረታታት አንጻር እንደው የምትጨምረው ነገር ካለ ብዬ ነው።
Yes. አዎ፣ ከሌላ አንጻር እንዳልከው ወንጌልን ከመውደድ እንደዚህ ተግዳሮቶችን አልፎ ከመውጣት ያው አንድ ሁለቱን ዝም ብለን ካለው አንጻር አነሳን እንጂ በጣም በርካታ ተግዳሮቶች ነው ያሉት።
እንዲወዱት
ግን እኔ ጥቂት ሆነን እየሰራን የሆነ group ቢያምን፣ የሆነ መሪዎች አምስት ስድስት ሆነው ቢያምኑ፣ ከዛ በኋላ ነገሩ እንቅስቃሴው እየሰፋ እየሰፋ ሁሉም ውስጥ 600 ሰው ካለ ወደዛ ውስጥ መድረሱ አይቀርም። ሰው እኮ ዓላማውን የሚያሳጽ ገባ። መጀመሪያ ግን አምነን እንንቀሳቀስበት። መጀመሪያዎቹ ቦታ ላይ የተቀመጡ ሰዎች እስካላመኑበት ድረስ ወደዛ አይሄድም።
አይሄድም።
አንዳንዴ ምን ይደረጋል መሰለህ? ያው ብዙ ጊዜ ይባላል። አሁን የመሪዎች ድርሻ መሪነት በሶስት ነገር ነው የሚቀመጠው። መሪ የራሱ ውስጡ ያለውን ነገር የሚያሰርጽበት ማለት ነው። የመጀመሪያ ራሱ ከሌሎች ጋር እየሰራ ያሳያል። ገብቶሃል? ለሌሎች እያሳየ እያሳየ ይሰራል እናንተ ይላል። በመጀመሪያ እያሳየ ይሰራል። ከዛ በኋላ አብሮ ይሰራል። ከዛ በኋላ ለሌሎች ይሰጥና እሱ ሌሎቹ ሲሰራ፣ ምክንያቱም ቀጥታ ሽግግር የሚያደርገው እንደዛ ነው። መጀመሪያ ሰርተህ የምታሳየው፣ ከዛ አብረህ እየሰራ የምታሳየው፣ ከዛ በኋላ ሲሰሩ ሌሎቹ እንዴት እንደሚሰሩ የምታይበት ደረጃ ላይ። አሁን የትኛው ደረጃ ላይ ያለ? የመጀመሪያውንም አልሰራንም።
Wow. Wow.
ገብቶሃል? ወይ አብረን አልሰራን ወይ ሰርተን አላሳየን። አሁን ምንድን ነው የምናደርገው? ሌሎች ስሩ ነው እያልን ያለ ነው። ይሄ በትክክል አለ። የኢትዮጵያ እረኝነት ነው። የኢትዮጵያን እረኝነትና የእስራኤል እረኝነትን ሲያነጻጽሩ፣ ምክንያቱም የእስራኤል እረኞች በበጎች ፊት ነው የሚሄዱት ይባላል። ለዚህ ነው በጎች ይከተሉኛል የሚለው። ገብቶሃል? እሱ ሲሄዳል፣ እሱ የተሻገረበት፣ እሱ ቀድሞ የገባበት ነገር ውስጥ እሱ ነው ፈርቀዳጁ። ከዛ እየተከተሉት ይሄዳል። የእኛስ እረኛው በፍጹም ይሄን የማይፈልግበት ቦታ ይገርፋል፣ ይገርፋል፣ ወደ ከኋላ ይገርፋል።
ትመታቸዋለህ፣ አቅጣጫ መምታት ነው። እሺ።
ብዙ የ church ስራ በወንጌል ጉዳይ ይሄ ነው። መግባት አንፈልግም፣ መንካት አንፈልግም፣ መሰደብ አንፈልግም። Even መጽሐፍ ቅዱስ አሁን አንተ በዚህ እንቅስቃሴ ብዙ ሰርተሃል። መጽሐፍ ቅዱስ ይዘህ መሄድ መታየት አንፈልግም። ልጆቹን ይዛችሁ ሂዱ እንላለን። የሆነ እንትኖችን ይዘን በፍጹም እኔ tract ኡን ይዤ መውጣት መቻል አለብን። እኔ የማላፍርበት መሆኑን ማሳየት አለብን። እኔ ኢየሱስ ክርስቶስ ያድናል ብዬ መናገር አለብን። ከስር ትውልድ ይከተላል። እስቲ ፓስተሮች ወጥተው ለሀገር ይህ እንግዲህ የወንጌል ስርጭት ይባላል። እኔ እግዚአብሔር ይባረክ ብዙ አዲስ አበባ ላይ በነበርኩበት ጊዜ እዚህም ፓስተሮች አብረው ወጥተው ሲመሰክሩ ያለበት እድለኛ ስለሆንኩኝ፣ ብዙ ቦታ ግን እንደዛ ነው። ፓስተሩ አይወጣም፣ ፓስተሮቹ አይወጡም።
አይደለም።
ወይም ይሄ ነቢያት በላቸው በምን በትልልቅ እንትን ላይ ተቀመጡ የሚባሉት ነገሮች በምንም ታምር ከቢሯቸው አይወጡም። ትክክል አይደለም፣ ትክክል አይደለም። እኔ ያሳየሁትን ነው ሌላው ሰው አብሮ መከተል። ስለዚህ እኔ ልውደድ፣ tract ኡን መስጠት ላሳይ፣ እኔ ኢየሱስ ያድናል ብዬ ምንድን ነው ክብራችን ይነካ? ከመሬት ያነሳን ሰዎች ነን ከሁላችን።
እንዴት ነው ስለ ኢየሱስ እኔ ራሴ መንገድ ላይ ወጥቶ የመሰከረ ሰው ነው ያዳነኝ። መንገድ ላይ የወጣ ሰው ነው እኔን ያወጣኝ አይደለ? ደፍሮ የነገረኝ ስድቤን፣ ትችቴን፣ ያለሁበትን የሃይማኖት እንትን ሳይፈራ ለእኔ ጸልዮ ለእኔ ተናግሮ ሁሉ በአብዛኛው ሰው ነው የምነግርህ። በቤተሰብ መካከል ክርስቲያን ሆነው ያደጉ ሰዎች ይኖራሉ። ግን ቤተሰቦቻቸውን ያዳነው ሰው ግን እንደው ሄደ ሄደ ብትመለከት የሆነ somebody መስክሮላቸው።
እም፣
እንዴት ነው እኔ አሁን በዚህ ሰዓት ደግሞ በዚህ ነገር ላይ የምኮራው? እኔ ራሴ ሰው መስክሮ ድኜ እንዴት ነው እኔ ወጥቼ የማልመሰክረው?
አዎ፣
እኔ መድኃኒቱን የሰጠኝ ሰው፣ ያ ጎበዝ ሰው፣ ያ ደፋር ሰው፣ ለእኔ ቃል፣ ለእኔ እውነት፣ ለእኔ እንቅልፍ በሰላም የተኛሁበትን የእውነት ቃል የመሰከረልኝ ሰው እግዚአብሔር ይባርከው። እኔ ስንት ሰው ማሳለፍ የለብኝም?
እም።
ገብቶሃል?
የሚገርም ሀሳቦች ናቸው። ተባረክ። እሺ።
ስለዚህ እኔ እንደውም ብዙ ጊዜ ከዚህ ያው በወንጌል በተለያየ ጉዳይ ወደ ኢትዮጵያ ስሄድ ታያለህና መጀመሪያ ብዙ ጊዜ እናገራለሁና መጀመሪያ ሳልተኛ ያው ታውቃለህ ሌሊት 20 almost ወደ 17 ሰዓት አካባቢ ተጉዘህ ነው የምትደርሰው እና እንቅልፍ አለ ምን አለ በጣም ብዙ ነገር አለ።
እም፣ እም፣
ጠዋት ነው የምትደርሰው በኢትዮጵያ አየር መንገድ ስትሄድ። ስትደርስ መጀመሪያ ትዝ የሚለኝ መድኃኒት 3 4 ሰው ብዙ ጊዜ ይሰጣል።
እም።
አድርስልኝ አድርስልኝ ወይ እናቱ ጋር ምናምን። አይ መድኃኒቱ ገብቶ ሴትዮዋ ቢሞቱ እንዴት ከባድ ነገር መድኃኒቱ ገብቷል።
አዎ፣ አዎ። አንተ ባልሰጣቸው
መድኃኒቱ እጅ አለ። እኔ መተኛት በቃ no no ቀስ ብዬ ከ4 ቀን በኋላ ደርሳለሁ ብዬ በዛ 4 ቀን ውስጥ ሰው ቢሞት ሰው ቢታጣ ያ ነገር import አየው is not እንትን አይደለም that much ም አይደለም እኮ መድኃኒቱ ላያድንም ላያሽልም ይችላል።
ግን ለመድኃኒቱ ዋጋ ትሰጠዋለህ።
ግን ይኸው ግን እንዴት ግን ይኸው ከዛ በላይ አይደለም እንደ እጅ ላይ መድኃኒት የተቀመጠው ከዛ በላይ እኮ ነው።
አዎ። እም፣
እንዴት ነው እኔ ጋር እያለ በእኔ እንቅልፍ ምክንያት በእኔ ቸልተኝነት ምክንያት ሰው እየሞተ ያለ? ያስ ከጨጓራ ከሆነ ነገር የሚያሽል ወይም ትንሽ እድሜያቸውን ትንሽ ሊያራዝም የሚችል መድኃኒት ነው ለሰዎቹ። ይሄ እኮ ከሲኦል የሚያስጥል ነው። በዚህ እኮ ቤተክርስቲያን እኮ ቸልተኝነት ማሳየት የለባትም።
አዎ።
በዚህ እኮ ፓስተሮች እኮ ቤታቸው የሚያስቀምጥ አደራ እኮ አይደለም።
እም፣
እግዚአብሔር አደራ የሰጠ እኔ ሰው የሰጠኝን የሶስት ሰው አራት ሰው አደራ ሳያስተኛኝ የሚያሰጠኝ ከሆነ ክርስቶስ አደራ የሰጠህን ነገር እንዴት ነው ይዛ ቤተክርስቲያን የምትተኛው?
እም፣
እንዴት ነው ፓስተሮች ይዘው የሚተኙት?
እም፣
እንዴት ነው ነቢያት? እንዴት ነው ቢሮ የሞቀ ነው?
እም፣
እንዴት ነው እኛ የዳንበት እኛ በስንት ተጋድሎ ሰዎች መንገድ ላይ ወጥተው ፊታችን ሳይፈሩ አድነውን እኛ ለሌሎች የትኛ ነው ቸልተኝነት ያሳያል። ይሄ ተጠያቂነት አይበዛም ወይ የሚል በጣም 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 እንትን አለ። ስለዚህ ከትንሹ እንጀምር፣ ከኢየሩሳሌም እንጀምር።
እም፣
ቀስ እያለ ወደ ይሁዳ እንሄዳለን። ቀስ እያለ ወደ ከባዱ ነገር እንሄዳለን። ከቀላሉ ግን እንጀምር፣ ከጎረቤት እንጀምር። ያልዳነ ማንም ሰው አሁን list ቢያወጣ ከቤተሰቡ ውስጥ ዘር ማንዘር ቆጥሮ ያልዳነ ምናልባት ከግማሽ በላይ ሊኖር ይችላል።
እም፣
ሙሉ ለሙሉ የኔ ቤተሰብ ድኗል የሚል ሰው በእርግጠኝነት አይገኝም። የትም የትም ዓለም ላይ የለም። ቢያንስ ሁለት ሰው ቢያንስ ሶስት ሰው አይጠፋም። Okay፣ ስለ እነሱ መጸለይ የቤተሰብ አባላት ሰብሰብ ብሎ ስላልዳኑ ቤተሰቦቻችን ዛሬ የምንጸልይበት ነው፣ ማክሰኞ ማክሰኞ ማታ የእነሱ ጊዜ ነው ቢል ይኸው ምሳሌነቱ እንዴት እንደሚመጣ church ኣችን እኛ ታውቃለህ፣ every Friday ስለ ነፍሳት ብቻ የምንጸልይ።
እም፣
ይኸው አሁንም ወደ ቀረጻ ከመግባታችን በፊት ወጥተዋል አይደል? Every Friday Saturday ደግሞ የሚወጡ አሉ። ያውም አንሷል። ግን ቤተ ክርስቲያን የትም ቦታ የተቀመጠች ቢያንስ በሳምንት አንዴ ይሄ ቀን ለነፍሳት የሚጸለይበት ነው ብትል፣ እሁድ ቀን ወይም የጌታ እራት በሚደረግበት የሆነች 15 ደቂቃ ተወስዶ ሰው ስለ ወንጌል እንዲጸልይ ቢደረግ፣ አዳዲስ ስትራቴጂ ቢወጣ፣ ይሄ ነው እንዲወዱት የምታደርገው።
እም፣ እም። ስለዚህ leader ኦች ትልቅ ድርሻ አለባቸው ማለት ነው።
በጣም ትልቅ ድርሻ።
ኢየሱስን አሁን እኮ ኢየሱስንም እኮ ብታየው ቤተ መቅደስ ውስጥ ይገባል፣ ያነባል። ከዛም በኋላ ከአንዱ ከተማ ወደ አንዱ ከተማ፣ ከአንዱ መንደር ወደ አንዱ መንደር፣ ከአንዱ ቤት ወደ አንዱ ቤት ለደቀ መዛሙርቱ ለሚከተሉት ሰዎች ደቀ መዝሙር እያሳየ ነው፣ እያስተማረ ነው፣ አብሯቸው ቁጭ እያለ ነው፣ አብሯቸው እየተራበ ነው። እና አሁን ቅድም እንዳልከው የማሳየቱ ድርሻ ካለ፣ መሪ ካሳየ፣ የ choir መሪዎች ካሳዩ፣ የጸሎት መሪዎች ካሳዩ፣ ፓስተሮች ካሳዩ፣ እንግዲህ በ church ውስጥ የተለያዩ department ኦች አሉ። As a leader ያንን የወንጌል ባላደራነት የተሸከሙት more ነው የማሳየቱ ድርሻ። እና ይሄ ቢታይ ልጆቻችንን ማለት ነው አድርግ ብለን እንዳታጨስ፣ ሲጋራ ማጨስ ትክክል አይደለም ብለን ዞር ብለን ፊቱ ሲጋራ እንደማጨስ፣ አትስረቅ፣ መስረቅ ጥሩ አይደለም፣ እስር ቤት ትገባለህ፣ ትቀጣለህ ብለህ አንተም በተለያየ መንገድ እየሰረቅ ስታሳየው ይሄ ተቃራኒ ንግግሮችን ለመድረኮችም አምን ለህዝቡም እንዳናሳይ መጠንቀቅ አለብንና yes የወንጌል ባላደራ ነን። የምንሰራበት ዘመን ነው።
እግዚአብሔር ይህንን እድል ሰጥቶናል። በተለያዩ አጋጣሚዎች ደግሞ እኛ አሁን የምናወራው በሚሊዮን የሚቆጠር ሰውን አይደለም። ወደ 4 ነጥብ ምናምን ቢሊዮን ህዝብ ወንጌል ገና ያልሰማ ሰው አለ። ትንሽ ስለሆነ ቤተክርስቲያን ይሄ በሳምሶማ ሩጫ ሳይሆን በኃይለኛ ሩጫ ውስጥ ምዕመኖቿን በጠቅላላ ማሳተፍ ያለባት ጊዜ ነው ብዬ ነው ማምነው። አንተም የምታምነው ስለሆነ በጣም የምሰራውን ስራ አውቃለሁና እግዚአብሔር ይባርካችሁ።
በጣም በጣም።
በ church ም እየተሰራ ያለው ምናልባት በስተመጨረሻ የምትላቸው ነገሮች ካሉ የወንጌል ባላደራዎች ነን የሚል ነው የዛሬ ውይይታችንና የምትለው ነገር ካለ የመጨረሻ።
እሺ፣ እግዚአብሔር ይባርክ ዳንኤል። Thank you እድሉን ስለሰጠኸኝ፣ በዚህ ጉዳይ ደግሞ የምትሰራውን የምትለፋውን ነገር ስለምመለከት፣ ሌላ ነገር ጠፍቶ አይደለም፣ የምታደርጋቸው ነገሮች ስለጠፉ አይደለም። ገብቶሃል? ግን ይሄንን priority ሰጥተህ እያደረክ ነው። አንተ አውቃለሁ ፓስተር አይደለም፣ ምንም ቤተክርስቲያን ውስጥ መሪ አይደለም። የራስህ ኑሮ ያለ፣ ልጆች ያለ፣ የራስህ commitment ያለ፣ ብዙ ነገር ማድረግ የምትችል፣ እንዴት ነው ከዚህ ሁሉ ነገር ቆርሰህ ይሄ ነገር አንገብግቦ የሰጠው የሚለው ነገር ሌሎቻችንማ አደራ ማስተላለፈው እሱ ነው። ሌሎቻችንማ ጥሪያችን ነው። ፓስተሮችማ ጥሪያችን፣ ፓስተሮችማ ሌላ እኮ ምን ስራ አለ? ስንት ስራ ያለበት ሰው፣ ስንት ኑሮ ውስጥ ደፋ ቀና ማለት ያለበት ሰው ቆርሶ ይሄ ያገባኛል ብሎ ጊዜ ሰውቶ ይሄን ጊዜ እንኳን አንዳንዶች እኔ አውቃለሁ አርብ የሚመሰከርበት ጊዜ ላይ እረፍቷን የዛ አርብ ላይ አድርጋ የምትመሰክር ሴት አንተም ታውቃታለህ። ሌሎቹ ያን ቀን በጸሎትና በምስክርነት የሚያሳልፉበት አድርገው ረፍቱ ሆን ብለው በቃ ሆን ብለው የዛን ቀን አድርገው የሚሰሩ ሰዎች አሉ። ይሄ ጊዜ ለሰጠን ሰዎች ምን ያህል ነው? ጊዜ ለሰጠን ሰዎች church ውስጥ በጣም የዚህ ነገር አቀንቃይ ለሆንን፣ በዚህ ጉዳይ በቀጥታ የሚመለከተን ሰዎች በጣም በጣም መስራት አለብን። አየህ፣ አንድ ጊዜ ኢሳይያስ ምዕራፍ 5 ላይ ነው የመጨረሻ ቃሌን ማለት። ኢሳይያስ ምዕራፍ 5 ጌታ እግዚአብሔር ምን አለ? ለወይኔ ያላደረኩለት ምን አለ የሚል ነው። እንደውም ብታየውና ይሄን ጨመርኩበት፣ ይሄን አደረኩበት፣ ሀረግ አደረኩለት፣ አልጋ ሰራሁለት፣ የሚቆረቁረው ነገር ከስር አነሳሁለት፣ ፍግ አደረኩበት። ከዛ በኋላ ተጠባበኳል፣ ፍሬ ያፈራል ብዬ ተጠባበኳል። ከዛስ አላፈራም አለ። ስለ ወይን ገዶት አይደለም፣ ቀጥሎ ስለ እስራኤል እንደሆነ ተናግሯል። ይሄ ስለ እስራኤል ነው ብሏል። ምን ያላደረገልን ነገር አለ? ቦታ የሰጣቸው ሰዎች፣ church የገዙ ሰዎች፣ church ም ያልገዙ ሰዎች፣ መክፈል የቻሉ ሰዎች እንደኛ ገብቷል። እኛም እንደኔ ያለ ጥሪ ያላቸው ሰዎች በተመለከተ ስንት ነገር እግዚአብሔር ረድቶ ያስቀመጣቸው ጊዜ የሰጣቸው ሰዎች ወየውልን ወየውልን። 20 ዓመት 30 ዓመት church ላይ ተቀመጠ፣ ምን ፍሬ አፈራ? ምን አደረገ? ያላደረኩለት ምን አለ? ይሄው ይመሰክራል ብዬ ስጠብቅ፣ ይሄው ወንጌል ይሰራል ብዬ ስጠብቅ፣ ይሄው ነገሩን ያስተባብራል ብዬ ስጠብቅ ብሎ እንዳይወቅሰን ለቸርቿ ሞገስ ሰጥቷል። የሰው ምድር ላይ አከበረን። የሰው ምድር እኮ ነው ያለነው፣ ግን አከበረን። በቋንቋችን እንድንሰራ፣ church እንድንከፍት ገብቷል። ብዙ ነገሮች እግዚአብሔር አደረገልን። ወገናችን ላይ ካልሰራ ታውቃለህ፣ በዚህ በዲሲ ዙሪያ ከ400,000 ሰው በላይ ነው አለ የሚባለው ኢትዮጵያ። 40 45 ቸርቾች አሉ ነው የሚባሉት። ቆጥረህ 20,000 ሰው ያህል እንኳን አልገባም። 2% አልሰራም። 2% 20,000 ሰው። አሁን የእኛን 300 400 ሰው ቁጥር 1,000 ሰው ምናልባት ያለው ሰው አንድ church ሊጠቀስ ይችላል። ከዛ ውጭ ያሉት 180 50 እያልክ ጠቃቅሰህ ጠቅላላ ቆጣጥረህ 20,000 ሰው እንበለው። 380,000 ሰው የት ነው ያለው? ምንም እኮ ገና በ church መከፈት ራሱ ሊያንገበግበን አይገባም። ገና ተከፍቶ ተከፍቶ እንኳን የሁሉ ሰው የምንሰራው ትክክለኛ ባህሩ ላይ ካለው አሳ ከሆነ ማለት ከመረቡ ላይ ከሆነ ልክ ነው።
ገና
ከተጠመደው ላይ እያጠመድክ ከመጣው ላይ አሳ ላይ አሳው already የሆነ ሰው አጥምዶታል። ካጠመደው ላይ እያጠመድክ እየተሰራረቀን አይደለም። 380,000 ባህር ላይ ጥቅጥቅ ያሉ ገና ስንት አሳዎች አሉ። ብንሰራበት ቸርቾች ቢወጡ በሳምንት አንዴ በቃ የጸሎት በሳምንት አንዴ ውጭ ወጥቶ የመመስከር እንዲሁ ድምቅምቅ ብናደርግ ትልቅ ስራ ብንሰራ እግዚአብሔር የሚያከብረን ይመስለኛል። እኛ ምንም አይነት እንትን የለውም። ስለዚህ በዚህ እንዲበረቱ ነው። እግዚአብሔር ይባርክህ አንተንም የሰሙኝን ሁሉ እግዚአብሔር ይባርካቸው። Thank you so much ይህንን ቃለ ምልልስ ጊዜ ስላዘጋጀ።
እኔም አመሰግናለሁ። በጨለማው ላይ እናብራ በሚል show ላይ Saving the Lost at all cost፣ ማንኛውንም ዋጋ ከፍለን የሚጠፉትን የማዳን ጥሪ ላይ ሁሉም አማኞች ቢያንስ በወር ለአንድ ሰው፣ በሳምንት ለአንድ ሰው፣ በቀን ለአንድ ሰው እንዲናገሩ የምናበረታታበት show ነው ይሄኛው ደግሞ። ስለዚህ በሄድንበት ቦታ ሁሉ ወንጌልን እንድንናገር፣ የወንጌል ባለአደራዎች እንደሆንን እንድናቅ፣ saving the lost at all cost፣ ማንኛውንም ዋጋ ከፍለን የሚጠፉትን የማዳን ጥሪ ይህንን ያበረታታል። በሚገርም ሁኔታ ደግሞ ስራ ቦታ ላይ ስንገባ 15 ደቂቃ early መግባት አለብን፣ በሰዓቱ መግባት አለብን። ወደ ስራ ለመግባት ትራንስፖርቱ ቢያንስ አንድ ሰዓት የሚፈጅ አለ። ስለዚህ 40 ሰዓት full time የሚሰራ ሰው ቢያንስ ከፊትና ከኋላ 45 ደቂቃና አንድ ሰዓት፣ 10 ሰዓት በስራው ብቻ ላይ ያባክናል። በቀን 40 ሰዓት ስንሰራ። ስለዚህ የወንጌል ባላደራ ደግሞ ከሆንን ምናልባት ይሄ እንኳን ለስጋ ዛሬ አግኝተነው ነገ ለሚጠፋ ይህን ያህል committed ሆነን ራሳችንን ተሰጥተን ከሰራን፣ በትልቅ ባላደራነት ለተሰጠን ደግሞ full time ከተባለ ሰዓታችንን እንደው የተወሰነውን እንኳን ቆርሰን full time ከተባለ፣ ስራ ላይ full time ከተባለ የሚከፈል የ40 ሰዓት ነው። ግማሽ ሰርተህ የግማሽ ነው የሚከፈል። ስለዚህ የሁሉም ባላደራነት ብዙ ነው በሚለው ነው። ስለዚህ እግዚአብሔር ብርሃንን ሰጥቶናል። በጨለማው ላይ እናብራ። እግዚአብሔር ይባርካችሁ።
አሜን።
ቢኒ በጣም ነው የማመሰግነው ጥሪዬን አክብረህ ስለመጣ እግዚአብሔር ይባርካችሁ።
ሻሎም። እሺ፣ እግዚአብሔር ይባርክ።
Thank you.